ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የነሐሴ 27 ቀን 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። እናት ፓርቲ የሃይማኖት አባቶችን መግደል ያልተጻፈ ሕግ ሆኗል ሲል በአሰቃቂ ግድያዎች ዙሪያ ምላሽ ሰጥቷል። መግለጫውን ይዘናል። ዓለም አቀፍ የአማራ ግብረ ኃይል ለፋኖ አደረጃጀቶች ጊዜ የማይሰጠው የአንድነት ጥሪ አቅርቧል። ትሰሙታላችሁ። በራያ አካባቢዎች መንግስታዊ ስራዎች መቋረጣቸውንና የሽብር ጥቃት መፈጸም መጀመሩን የታደሰ ወረደ አስተዳደር ገልጿል። በዝርዝር የምንመለከተው ጉዳይ ነው። አሰብ ቀይ ባህር የኢትዮጵያ ነው፣ የትኛውንም ዋጋ ከፍለን እናስመልሰዋለን ሲሉ የብልጽግናው ጀነራል ተናግረዋል። በሱዳን በደረሰ የመሬት መንሸራተት ቢያንስ 1000 ሰዎች መሞታቸው ተነግሯል። ውድ አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። እናት ፓርቲ የሃይማኖት አባቶችን መግደል ያልተጻፈ ሕግ ሆኗል ሲል በአሰቃቂ ግድያዎች ዙሪያ ምላሽ ሰጠ። እናት ፓርቲ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት አባቶች ላይ እየተፈጸመ ያለውን አሰቃቂ ግድያ አስመልክቶ ባወጣው መግለጫ የሃይማኖት አባቶችን መግደል ያልተጻፈ ሕግ ሆኗል ሲል ገልጿል። ፓርቲው ባወጣው የሐዘን መግለጫ በነሐሴ 24 ቀን 2017 ዓ.ም እኩለ ሌሊት ላይ በኦሮሚያ ክልል አርሲ ዞን ሮቤ ወረዳ መስራንጂ አቦ የሚገኘው የኦዳ ቅዱስ ጊዮርጊስ ቤተ ክርስቲያን አገልጋይ የሆኑት የ78 ዓመት አረጋዊ ካህን ንጉሴ ወልደ መድህን በቤታቸው እያሉ በታጣቂዎች በጥይት ተደብድበው መገደላቸውን አስታውቋል። ፓርቲው በትናንትናው ዕለት ባወጣው የሐዘን መግለጫ እንደተመለከተው ባለፉት 7 ዓመታት ታላላቅ የሃይማኖት አባቶችን እያደኑ መግደልና ግድያውን ማዳፈን ዋና ተግባር ሆኗል በማለት በሃይማኖት አባቶች ላይ የሚፈጸመውን ግድያ ኮንኗል። መግለጫው አያይዞም ኦሮሚያ ክልል በተለይም አርሲ ዞን የደም መሬት ሆኗል በማለት በአካባቢው በሃይማኖት አባቶች ላይ የሚፈጸመውን አሰቃቂ ግድያ የገለጸ ሲሆን በአርሲ ዞን መንግስትም መንግስታዊ መዋቅርም የሌለበት እስኪመስል በሃይማኖት አባቶች ላይ ተደጋጋሚ አሰቃቂ ግድያ እየተፈጸመ መሆኑን አስታውቋል። በአርሲ ዞን የተለያዩ አካባቢዎች በሃይማኖት አባቶች ላይ እጅግ በተጠና መልኩ በየጊዜው አሰቃቂ ግድያና እገታ የሚፈጸም ሲሆን ድርጊቱ የተለመደ እየሆነ መምጣቱን ገልጿል። ይሁን እንጂ መሰል አሰቃቂ ግድያዎችን የሚፈጽሙ አካላት ማንነትና ተልዕኮ እስካሁን በግልጽ ሊታወቅ አልቻለም ብሏል ፓርቲው። በተመሳሳይ በነሐሴ 18 ቀን 2017 ዓ.ም ቦሌ ክፍለ ከተማ በሚገኘው የጎጆ ቅድስት አርሴማ ቤተክርስቲያን የድጓ መምህር የሆኑት መምህር አፈወርቅ አበባው ምሽት 1 ሰዓት ላይ በተለምዶ ጣፎ አደባባይ ገደራ ሆቴል ተብሎ በሚጠራው አካባቢ ወደ ቤታቸው በመጓዝ ላይ እያሉ በጥይት ተደብድበው መገደላቸውን እናት ፓርቲ ከሟች ቤተሰብ ማረጋገጡን በመግለጫው አስታውቋል። ዓለም አቀፍ የአማራ ግብረ ኃይል ለፋኖ አደረጃጀቶች ጊዜ የማይሰጠው የአንድነት ጥሪ አቀረበ። ዓለም አቀፍ የአማራ ግብረ ኃይል ከአማራ ፋኖ አደረጃጀቶች ጋር በተያያዘ ወቅታዊ የአቋም መግለጫ አውጥቷል። ግብረ ኃይሉ በመግለጫው በተፈጥሮ በቡድን የተሰባሰበው የፋኖ አደረጃጀት የተሳካ እንደነበር ቢታወቅም ቡድኖቹ በሂደት ተስማምተው አንድ ሆነው ባለመስራታቸው ደግሞም ይደጋገፋሉ፣ ቢቻልም ታጋዩን ያስተባብራሉ ተብሎ የተቋቋሙ አደረጃጀቶች በታጋዮች አለመግባባትና መሰል ምክንያቶች በሚጠበቀው ደረጃ ግዴታቸውን አለመወጣታቸው የአንድነት ጉዞውን ሲያንቀረፍፈው ታይቷል። የድሉንም ጊዜ አርቆታል ተብሏል። በሌላ በኩል በዓለም አቀፍ ደረጃ በተለያዩ ክፍለ ዓለማት ሀገራትና ከተሞች የተደራጁ የአማራ ማህበራትና ድርጅቶች ከመነሻው የሀሳብ፣ የሰብአዊ ድጋፍና የዲፕሎማሲ ጥረቶች አንጻር የማይናቅ አስተዋጽኦ ቢያደርጉም ብዙም ጊዜ ሳይቆይ ግን በመሪዎችና በድርጅቶች የጎንዮሽ መገፋፋት ምክንያት በመለያየት መሬት ላይ ያለውን እውነታ የዋጀ የትግል ስትራቴጂና እንቅስቃሴ ለማድረግ በመቸገራቸው በተለይም ለሌላ ጊዜ ሊተላለፉ በሚችሉ ጥቃቅን ጉዳዮች የተንዛዙ ንትርኮች በመፈጠራቸው አያሌ የአማራ ልጆችና የደጋፊዎችንም አቅም አዳክሟል። በሚታይ መልኩ የደጋፊውን ቁጥር ቁልቁል እንዲወርድ አድርጓል ሲል ወቅሷል። በዲያስፖራ የተፈጠረው አለመግባባት መሬት ላይ ያለውን እልህ አስጨራሽ ትግል ከመጉዳቱም በላይ ለጠላት በር በመክፈት በታጋዮች ላይ ከፍተኛ ጫና ፈጥሯል ነው ያለው ግብረ ኃይሉ። በዚህም ምክንያት በውጭ ያሉ አያሌ የፋኖ ወገኖች ትግሉን ከመደገፍ አብዝተው ርቀዋል። ይህም ችግር ያልታጠቀውን ህዝባችንን ለተጨማሪ ሞት፣ እንግልት፣ መደፈርና ስደት አጋልጧል። አቅም ያለው በጀግንነቱ የተመሰከረለትና በተግባር እያሳየ ያለውን ፋኖ ወገናችንን ድል ተቀናጅቶ የማህበረሰባችንን መሰረታዊ ጥያቄ በፍጥነት እልባት ሰጥቶ እፎይ እንዳይል ከማድረጉም በላይ ጠላት ጊዜ አግኝቶ ከተበታተነበት እየተሰባሰበ በመመላለስ ጥቃት እንዲፈጽም ረድቶታል ሲል ገልጿል። ስለዚህ ቀጣይ የአማራ ዘር ማጥፋትን ለማስቆምና የባርነት ቀንበርን ከጫንቃው ላይ አሽቀንጥሮ ለመጣል በተቀናጀና ስርዓት በተላበሰ ህብረት ተደራጅቶ ከፍ ሲልም በወንድማማችነትና በእህታማችነት መንፈስ በመተሳሰብ ወደ አንድ እዝ በመጠቃለል ጠላትን ማጥቃት ጊዜ የማይሰጠው ተግባር መሆን ይኖርበታል ተብሏል። ግብረ ኃይሉ ይህንንም በወጉ የተረዳና የተቀናጀ አመራር መኖር አለበት ያለ ሲሆን እስካሁን በአንድ ሆኖ አለመታገሉ በተለይ የአማራ ህዝብን የህልውና ትግል ውጤት አዘግይቶታል፣ የሚከፈለውንም መስዋዕትነት ከመጠን በላይ እንዲጨምር አድርጎብናል ሲል ገልጿል። የተቀናጀና የተማከለ አመራር ለመስጠት ይቻል ዘንድና የማህበረሰባችንን የህልውና ማስከበር ትግል በፍጥነት ለመፈጸም ብሎም እንደ ዜጋ በእኩልነት በመተባበርና በመከባበር ከትውልድ ወደ ትውልድ ተሻጋሪ ልዕልናውን ለማስጠበቅ ይረዳው ዘንድ የአማራ ፋኖ አንድ መሆን ገንቢና ወቅታዊ ነው ብለን እናምናለን ይላል መግለጫው። ግቡ ማሸነፍ ብቻ የሆነው የአማራ ህዝብ የህልውና ትግል ከፍተኛ መስዋዕትነት እየጠየቀ ያለና ወደፊትም የሚጠይቅ ውስብስብና ረጅም ነው። አያሌዎች እንደሚያስቡት አሁን ባለንበት የትግል ሁኔታ በፍጥነት አልቆ ሁሉም ያለመውንና ያቀደውን በቀላሉ የሚያገኝበት አይደለም። ለዚህ ነው የአንድነት ጉዞ ፈታኝ የሆነው ሲልም አብራርቷል። ከዚህ ቀደም በእውቀትም ይሁን ባለማወቅ በአሰራር ጉድለት የተከሰቱ አለመግባባቶችን ወደ ጎን በመተው ለአንድነት በሙሉ ልብና መንፈስ መንቀሳቀስ መጀመሩ በትግሉ ሂደት ተስፋ ለቆረጠው ወገናችን ትልቅ ተስፋ ሰጥቶታል። በአንድነት በጋራ መታገል አማራጭ የሌለውና ጊዜ የማይሰጠው ግንባር ቀደም ጉዳይ ነው። ዓላማው የተቀደሰና ግብረ ኃይላችንን ለመደገፍ የሚያበረታታ ሆኖ አግኝቶታል ሲል የአንድነት ጥሪ አቅርቧል። በራያ አካባቢዎች መንግስታዊ ስራዎች መቋረጣቸውንና የሽብር ጥቃት መፈጸም መጀመሩን የታደሰ ወረደ አስተዳደር ገለጸ። በራያ አካባቢዎች ያለውን ሁኔታ ተከትሎ አለመረጋጋቱ ቀጥሏል። በአካባቢው መንግስታዊ አገልግሎት ተቋርጧል። የትግራይ ክልል ሰላምና ጸጥታ ቢሮ በአካባቢው የሽብር ጥቃቶች እየተፈጸሙ ናቸው፣ በእነዚህ ላይ እርምጃ ይወሰዳል ብለዋል። የህወሓት ክፍፍልን ተከትሎ በራያ አካባቢዎች የተፈጠረው ፖለቲካዊ ሁኔታ የዞኑ አመራሮች ከስልጣናቸው እንዲወርዱ በትግራይ ጊዜያዊ አስተዳደር መወሰኑ ተከትሎ ወደ ተካረረ ሁኔታ ተሸጋግሯል። በተደጋጋሚ የተቃውሞ ሰልፎች በሚካሄድባቸው የራያ ከተሞችና ሌሎች ወረዳዎች በአብዛኛው መንግስታዊ አገልግሎቶች ተስተጓጉሎ እንደሚገኝ ከነዋሪዎች ሰምተናል። ከዚህ በተጨማሪ በትግራይ ኃይሎችና የአካባቢ ሚሊሻዎች ግጭት እንዳይከሰትም በነዋሪዎች ዘንድ ስጋት አለ። የአካባቢው አስተዳደር ተደርገው የተሾሙት አቶ ዝናቡ ገብረ መድህን ነባር የዞኑ የጸጥታ ኃላፊዎች ከስልጣናቸው ያወረዱ ሲሆን ሁሉም የወረዳና ከተማ አመራሮች ወደ ስራቸው እንዲመለሱ፣ ይህን የማያደርጉ ከሆነ ግን እርምጃ እንደሚወስዱ አስታውቀዋል። አቶ ዝናቡ በኮማንድ ፖስት መመራት ማለት በእስር ቤት መኖር ማለት ነው። ያውም አላማጣ መምሸቱ ወይም መንጋቱ የማይታወቅ የደራ ከተማ አሁን መንቀሳቀስ የማይቻልበት፣ ሌሊት ታመህ እንኳን ሆስፒታል መሄድ የማይቻልበት ሁኔታ እንዳለ አውቃለሁ። ከዚህ ነፃ መውጣት የምንችለው ከአላማጣ በተጨማሪ ሌሎች አካባቢዎች ወደ ኮማንድ ፖስት ማስገባት የሚፈልግ ኃይል በመታገል ነው ብለዋል። ይህም አሁን በከፊል በኃይል የያዙትን የራያ አላማጣ አካባቢ የብልጽግናን ኃይል አስወጥተን እንጠቅልለው እያሉ መሆኑ ግልጽ ነው። ብልጽግና ከነጌታቸው ረዳ ጋር ተመሳጥሮ አማራ በትግል ያስመለሰውን የራያ አካባቢ ለህወሓት መስጠቱ ይታወቃል። ከዚህ በተጨማሪ የትግራይ ሰላምና ጸጥታ ቢሮ ትላንት ባሰራጨው መልእክትም በማይጨው ከተማ የጥፋት ኃይሎች ባላቸው አካላት ቦምብ መወርወሩ ይሁንና በሰው ላይ ጉዳት አለማድረሱን አስታውቀዋል። ይህን የሽብር ተግባር ፈጸሙ ባላቸው አካላት ላይም እርምጃ እንደሚወስድ በጀነራል ፍስሐ ኪዳኑ የሚመራው የትግራይ ሰላምና ጸጥታ ቢሮ ገልጿል። ከዚህ በተጨማሪ በአላማጣ ከተማ ከትግራይ ተወላጆች ጋር በነበረ ውይይት የተናገሩት የዞኑ አስተዳደር አቶ ዝናቡ ገብረ መድህን በትግራይ አለ ያሉትን ፖለቲካዊ ሁኔታ ሲያብራሩ አሁን እያደረግነው ያለነው ትግል ከብልጽግና ፓርቲ ጋር ነው፣ ከግለሰብ አሊያም ከሌላ ጋር አይገናኝም። የሆነ ሰው በሌላ ለመቀየር አይደለም። በትግላችንና መስዋዕትነታችን ያገኘነውን አካባቢ መልሰ በጠላት እጅ እንዲወድቅ እየተሰራ ስለሆነ እኛም ከእጃችን እንዳይወጣ እያደረግነው ያለው ትግል መሆኑን ሁሉም ሊረዳው ይገባል ብለዋል። ይህም ቃል በቃል ራያን ለመውሰድ የምናደርገውን ጥረት ብልጽግና እያደናቀፈ ነው እንደማለት ነው። ይህ ደግሞ ብልጽግና ራያና አካባቢውን በጌታቸው ጊዜ ከአማራ ነጥቆ ለህወሓት የሰጠ ሲሆን በታደሰ ወረደ ጊዜ ደግሞ ከህወሓት ቀምቼ ራሴ ይዟለው እንደማለት ነው። በመሆኑም የህወሓት ሰዎች ለዚህ የአብይ ቁማር ምቹ ሆነው በመገኘታቸው በአማራ ግዛቶች ጭምር ችግር ለመፍጠር ሲንቀሳቀሱ ይታያሉ። ይህ በእንዲህ እንዳለ በራያ አካባቢ ያለውን ሁኔታ አስመልክቶ ህወሓት መግለጫ ያሰራጨ ሲሆን ከህወሓት የተነጠሉ ኃይሎች ወደ አካባቢው የውጭ ኃይል እጁን እንዲያስገባ ጥሪ እያቀረቡ ነው ሲል ብልጽግናን ወርፏል። አሰብ ቀይ ባህር የኢትዮጵያ ነው፣ የትኛውንም ዋጋ ከፍለን እናስመልሰዋለን ሲሉ የብልጽግናው ጀነራል ተናገሩ። የመከላከያ የውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክተር ሜጀር ጀነራል ተሾመ ገመቹ ከኤርትራ ጋር የሚደረገው ውጊያ አይቀሬ መሆኑን ተናግረዋል። እኒህ የብልጽግና ጦር አዛዥ በብልጽግና በኩል ኃይልን ጨምሮ በማንኛውም መንገድ አሰብን የማስመለስ ፍላጎት እንዳላቸው ሲናገሩ ተሰምተዋል። አዲስ አበባና ሌሎች ከተሞችን ባህር ዳር ላይ ሆነው በሚሳኤል ስለሚያጠቁብን እኛ እዛው ሆነን ለመከላከል እንድንችል አሰብ ያስፈልገናል ሲሉ ተደምጠዋል። አሁን አዲስ አበባን በሚሳኤል ማጥቃት ካስፈለገ ሚሳኤሉ ከመሬት ላይ ሳይተኮስም ወይ የሚለውን ጥያቄ ለብልጽግና ሰዎች ማንሳት አይጠበቅብንም። ሆኖም አብይ አሰብን አስታከው ከኤርትራ ጋር መዋጋት ፈልገዋልና ማንኛውንም ምክንያት በብልጽግና ቤት ተቀባይነት አለው። እኒህ ጀነራል ወዳጅ ያሏቸውን ሌሎች ሀገራት የማሳመን ስራ እየሰራን ነው ሲሉም በጉዳዩ ላይ በስፋት እየሄዱበት መሆኑን ጠቁመዋል። ይህም ጦርነቱ አይቀሬ መሆኑን ግልጽ ያደረገ ነው። ሆኖም ወዳጆቻቸው እነማን እንደሆኑ አልጠቀሱም። ነገር ግን ከዚህ በፊት የማይነሱ ምክንያቶችን ጭምር በማንሳት የውጊያ ምክንያት እየፈለጉ ነው። ኢትዮጵያ እንደ ሀገር የባህር በር ያስፈልጋታል የሚለው ጉዳይ ቢያሳምንም የራሱን ሕዝብ እየጨፈጨፈና ሉዓላዊ ግዛቶችን አሳልፎ የሰጠው ብልጽግና ግን ይህ የባህር በር የፈለገው ለውጊያ ካለው ፍላጎትና ህዝባዊ ትኩረት ለመሳብ ነው። ለዚህም የህልውና ጉዳያችን ስለሆነ ማንኛውንም ነገር አድርገን እናሳካዋለን በሚል እየፎከሩ ነው።
በሲሱም ቢሆን ደግሞ የባህር ኃይል የባህር በር ፍላጎታችንን አስመልክቶ ወዳጆቻችን ግልጽ የሆነ እይታ እንዲኖራቸው ስራዎችን የሰራንበት ሁኔታ አለ። ምን ማለት ነው? ግልጽ የሆነ እይታ እንዲኖራቸው ማለት ዝም ብለን ከመሬት ተነስተን አይደለም።
ባህር እየጠየቅን ያለ ነው። የባህር በር እየጠየቅን ያለ ነው። የባህር በር የምንጠይቀው ቀጥዬ በምገልጻቸው አራት በጣም justifiable በሆኑ ጉዳዮች ምክንያት ነው። የመጀመሪያው ከዚህ ባህር ጋራ የታሪክ ትስስር አለን። የታሪክ ትስስር አለን ስንል ይሄ ባህር እኛ ጋር ነበረ። ይሄ ባህር አሰብ ነው የነበረው። አሰብ ደግሞ እንደምታውቁት ራስ ገዝ ነው የነበረው እና ብዙ ነገሮችን ማንሳት ይቻላል። ወደ ሚዲያ ባናመጣውም እነኚህን ነገሮች በጓዳ በደንብ ማውራት ጀምረናል ከነሱ ጋር እና ታሪክ ያያይዘናል ነው። ሁለተኛው ነገር ታሪክ ማያያዙ ብቻ ሳይሆን ዓለም አቀፍ ሕግ እኛን ይደግፈናል ማለት distance factor የሚሉት ነገር አላቸው እና ከዛ የዓለም አቀፍ ሕግ ከሚያስቀምጠው የ distance expectation በታች ነው ኢትዮጵያ ያለችው እና በዚህ ምክንያት ይመለከተናል ብለን እያነሳንላቸው ነው የምንገኘው። ሶስተኛው ደግሞ ይሄንን ባህር የምንፈልግበት access የምንፈልግበት ጉዳይ survival interest ኣችን ሆኗል። አሁን ባለበት ሁኔታ it became our survival interest። ዝም ብሎ እንደው ለ pride ሳይሆን፣ እንደው ባህር በር ማግኘት አለብን ብለን ከመናፈቅ ሳይሆን አሁን የህልውና ጉዳይ ሆኗል። ይሄ ደግሞ በመሪዎቻችንም አፍ በጎላ መልኩ ሲነገር እና ሲነሳ የነበረ ጉዳይ ስለሆነ survival ነው። ስለዚህ survival ደግሞ ማንኛውንም አይነት ዋጋ የምትከፍልለት ስራ ማነው አይነት ብሔራዊ ፍላጎት ነው እና
በሱዳን በደረሰ የመሬት መንሸራተት ቢያንስ 1000 ሰዎች መሞታቸው ተነገረ። በምዕራብ ሱዳን የማራ ተራራዎች አካባቢ በደረሰ የመሬት መንሸራተት ቢያንስ 1000 ሰዎች መሞታቸውን የሱዳን ነጻ አውጪ ንቅናቄ ወይም አማጺ ቡድን አስታውቋል። ለቀናት ሲጥል በነበረው ከባድ ዝናብ የተነሳ እሁድ ዕለት የተከሰተው የመሬት መንሸራተት ታራሲን የምትባለውን መንደር ያወደመ ሲሆን ይህም አንድ ሰው ብቻ በሕይወት መትረፉን ቡድኑ በመግለጫው ላይ ገልጿል። ንቅናቄው ከተባበሩት መንግስታት ድርጅትና ከሌሎች አህጉራዊና ዓለም አቀፍ ድርጅቶች የሰብአዊ እርዳታ ድጋፍ እንዲደረግ ጠይቋል። በሱዳን ጦርና በፈጥኖ ደራሽ ኃይሎች አርኤስኤፍ መካከል በተካሄደው ጦርነት ከመኖሪያ ቤታቸው የተፈናቀሉ የሰሜን ዳርፉር ግዛት በርካታ ነዋሪዎች በማራ ተራሮች አካባቢ ተጠልለው ነበር። እንደ አውሮፓውያኑ አቆጣጠር ሚያዝያ 2023 በሱዳን ጦርና በአርኤስኤፍ መካከል በተቀሰቀሰው የእርስ በርስ ጦርነት አገሪቱን ከፍተኛ ረሃብ ያጋጠማት ሲሆን በምዕራብ ዳርፉር ደግሞ የዘር ማጥፋት ወንጀል መፈጸሙ ተዘግቧል። በእርስ በርስ ጦርነት ስለሞቱት ሰዎች የሚቀርበው ቁጥር በጣም የተለያየ ቢሆንም ባለፈው ዓመት አንድ የአሜሪካ ባለስልጣን እንደ አውሮፓውያን አቆጣጠር በ2023 ጦርነት ከጀመረበት ጊዜ አንስቶ 150 ሺህ የሚደርሱ ሰዎች ተገድለዋል፣ 12 ሚሊዮን ያህሉ ደግሞ ቤታቸውን ጥለው ተሰደዋል ብሏል። የመሬት መደርመስ የተከሰተበትን አካባቢ የሚቆጣጠሩት የሱዳን ነጻ አውጪ ንቅናቄ ወይም ሰራዊት አንጃዎች ከሱዳን ጦር ጋር በማበር ፈጥኖ ደራሽ ኃይሉን እየተፋለሙ መሆኑን ይናገራሉ። በሱዳን የእርስ በርስ ጦርነት ምክንያት በ10 ሺዎች የሚቆጠሩ ሰዎች ሲገደሉ 12 ሚሊዮን የሚሆኑት ደግሞ ከቀያቸው ተፈናቅለዋል። ከ4.5 ሚሊዮን የሚበልጡ ስደተኞች በአብዛኛው ሴቶችና ህጻናት ወደ ጎረቤት ሀገራት ተፈናቅለዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰላም።